ትንቢተ ሆሴዕ ምዕራፍ 11 ቁጥር 8፣ ቁጥር 8 እንዲህ ይላል፣ ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴት አሳልፌ እሰጥሃለሁ? ደግሜ አሁንም አነባለሁ። ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴት አሳልፌ እሰጥሃለሁ? እንዴትስ እጥልሃለሁ? እንዴት እንደ ሊባኖስ አድርጌ እያለ ይናገርና እኔ የምፈልጋት ዋናው point ኤ ቁጥር 8 ላይ ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴት አሳልፌ እሰጥሃለሁ? አጠገባችሁ ላለው ሰው ጨብጡልኝና ባይመችም ጨብጣችሁ እንደዚህ በሉት፣ እግዚአብሔር አሳልፎ አይሰጥህም በሉት። ለከበበህ ነገር በሉት፣ ጮክ በሉ። ለተከተለህም ነገር፣ ላስጨነቀህም ነገር በሉት፣ አሳልፎ አይሰጥህም። ቀኝ እጃችሁን ከፍ አድርጉና አሳልፎ አይሰጠኝም በሉ። በእውነት በዚህ አደባባይ ይህንን ቃል በእናንተ ላይ አውጃለሁ። እግዚአብሔር ኤፍሬም ለተባለው እንደዚህ ያለ በነቢዩ ሆሴዕ በኩል መልእክት ይዞ መጣ። እንዲህ ያለው፣ ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ? ልቤ በውስጤ ተናወጠች፣ ምሕረቴም ልትረዳ ተነሳስታለች እያለ እግዚአብሔር ስለ ኤፍሬም ይናገራል። እዚህ ስፍራ ላይ አንድ መልእክት ይዤ ነው ዛሬ በእናንተ ፊት የቆምኩት። በተለያየ ሁኔታ የተከበባችሁ፣ በተለያየ ሰልፍ ውስጥ ያላችሁ፣ በተለያየ አይነት በጠላት ከበባ ውስጥ ያላችሁ የጌታ ቤተሰቦች፣ ጠላት ጤናችሁን የከበበ፣ ጠላት ቢዝነሳችሁን የከበበ፣ ጠላት ትዳራችሁን የከበበ፣ ጠላት አገልግሎታችሁን የከበበ፣ በተለያየ አቅጣጫ ሰይጣን በሕይወታችሁ ላይ በጆሮአችሁ ላይ ውድቀትን በጆሮአችሁ ያሰማ። ይህ ሰዓት እስራኤል መውደቋን ጠላት የሚያውቅበት ሰዓት፣ እስራኤል ከእግዚአብሔር መንገድ ወጥታ ያመነዘረችበት፣ እስራኤል ከእግዚአብሔር መንገድ ወጥታ እንግዳ አማልክቶችን የምታመልክበት ሰዓት ነበር። በዚህ የተነሳ እግዚአብሔር እስራኤልን ለጠላት አሳልፎ ሰጣት። በዚህ መሃል እግዚአብሔር ኤፍሬም ለተባለው ለእስራኤል ነገድ ውስጥ አንዱ መልእክት ይዞ መጣ። እንዲህ ይላል፣ ኤፍሬም ሆይ፣ አንዱ ኤፍሬም እስራኤልን ስለሚወክል መልእክት ይዞለት መጣ። እግዚአብሔር ምን እያለ? የጠራሁህ እኔ እግዚአብሔር አሳልፌ አልሰጥህም። የጠራሁህ እኔ እግዚአብሔር አልጥልህም። ማን አንድ ሰው ጮኾ አሜን የሚለኝ? የጠራህ እግዚአብሔር ሰው ስላልሆነ፣ የጠራህ እግዚአብሔር አንተን ተማምኖ ጠርቶ ሳይሆን ራሱን ተማምኖ የጠራ እግዚአብሔር ስለሆነ እንዲህ ይልሃል። ዛሬ በተለያየ ውድቀት ውስጥ፣ በተለያየ ድካም ውስጥ፣ በተለያየ ሰልፍ ውስጥ ሆናችሁ ልባችሁ ውስጣችሁ የወረደ ሰዎች ካላችሁ ለእናንተ መልእክት አለኝ። እግዚአብሔር አይጥላችሁም። እግዚአብሔር አሳልፎ አይሰጣችሁም። አጠገባችሁ ያለውን ሰው ገፋ አድርጉልኝና እግዚአብሔር አሳልፎ አይሰጥህም በሉት። የሚገርም ነው። እዚህ ቤት ውስጥ ግቢ ውስጥ የተሰበሰባችሁ አብዛኞቻችሁ የተለያየ ችግር ይዛችሁ እንደመጣችሁ ተስፋ አደርጋለሁ። የተለያየ ጥያቄ ይዛችሁ እንደመጣችሁ ተስፋ አደርጋለሁ። ዛሬ ልንገራችሁ፣ አንዳንዱ የጤና ችግር ይዞ ሊመጣ ይችላል። ድንገት ታሞ ሆስፒታል ገብቶ ዶክተር ከዚህ በኋላ ያንተ እድሜ እንደዚህ ያክል ይቀረዋል፣ ያንቺ እድሜ ይህን ያክል ይቀረዋል፣ ይሄ በሽታ አለብህ ብሎ ደንግጠ ተደናግጠ ወረቀት ይዘ በቃ በፊትህ በዚህ 15 20 ቀን ኦፕራሲዮን ይጠብቃል። የሆነ የሆነ ነገር ሰምተህ ተናውጠ የመጣ ሰው ካለ ለአንተ መልእክት አለኝ።
የሰራዊት ጌታ እግዚአብሔር ለሰማው መረጃ ይዘው ለመጣው ጉዳይ እግዚአብሔር አሳልፎ አይሰጥህም። አንድ ያመነ ሰው ጮሆ አሜን ይበለኝ። ዓለም የምትለው፣ ሴጣን የሚለው፣ ዓለም በተረዳችበት በደረሰችበት ብዙ አይነት ነገር ልታውጅባችሁ ሴጣን የሚችለውን ያክል ደግሞ ሊያውጅባችሁ ይችላል። አንተ ውስጥ HIV አለ፣ አንተ ውስጥ ካንሰር አለ፣ አንተ ውስጥ እንደዚህ አይነት መርገም አለ ብሎ ሊናገር ይችላል። የሚችለውን ያክል መናገር ይችላል። አንድ ነገር ግን ልንገራችሁ፣ የጠራችሁ እግዚአብሔር፣ የመረጠን እግዚአብሔር አረባካችሁ ለሰማነው መረጃ አሳልፎ አይሰጠንም። እኔ አንድ ሰው ዛሬ ነገር የሚቀየርለት ሰው እዚህ ግቢ ያለው የኔ ነገር ይቀየራል የሚል ሰው እጁን ያሳየኝና አሜን ይበለኝ። አንድ ሰው ጮሆ አሜን ይበለኝስ። ማን አንድ ሰው የሚለኝስ? እኔ አንድ ነገር አምናለሁ። እግዚአብሔር በሕይወታችሁ ላይ ዛሬ ሊያደርግ ያለውን ነገር ከማድረግ የሚከለክለው ነገር እስኪ የለም በሉ። አንዴ የሚከለክለው ነገር የለም በሉ። እስኪ የመጨረሻ እጃችሁ ከፍ አድርጉና የሚከለክለው የለም በሉ። እስኪ በእናንተ ላይ ከሰፈር የተነገሩ ንግርቶች፣ ከሰይጣን ዓለም የተነገረ ንግርቶች፣ ካጠገባችሁ ካሉ ወንድሞቻችሁ ላያችሁ ላይ የተነገሩ የስንፍና ንግርቶች ዛሬ ማታ ከላይ ከሚመጣው ከእግዚአብሔር ጸጋ የተነሳ ይገለበጣል። የተስማማ ሰው ጮሆ አሜን ይበለኝስ። አሜን በሉ። ጩና እሱ እጃችሁ ከፍ አድርጉና ይገለበጣል በሉ። እኔ የሚገርማችሁ ነገር ዛሬ አንድም ሰው ይሁን ሁለትም ሰው ይሁን ሶስትም ሰው ይሁን አንድ ነገር ግን አምናለሁ። አንድ ነገር አምናለሁ። በህይወቴ ላይ ታይቶ የማይታወቅ ነገር ዛሬ ይገለጣል። አንድ ሰው ጮሆ አሜን ይበለኝ። በኢየሱስም ስትመጣ እንደሚያውቁ፣ ስትመጪ እንዳወቁሽ፣ ከዚህ ግቢ ስትመለሽ ግን እኔ ባንቺ ላይ ተነብያለሁ። የሚያውቁሽም አብሮ የበሉ የጠጡ ሻይ ቡና ያሉ ካንቺ ጋር የከረሙ እስኪረሱሽ እስኪረሱ ዛሬ እግዚአብሔር እንደዚህ አለ። እግዚአብሔር እንደዚህ ይላል፣ ጠላቶቼ ፊት ለፊት ራሴን እግዚአብሔር በዘይት ቀባያል። እየተደነቅ ህልም እየመሰለ ከዚህ ግቢ የተለየ ነገር ይዤ እወጣለሁ የሚል ሰው ዘሎ አሜን ይበለኝስ። አረ ከዝናቡ አልፎ አንድ ሰው አሜን ይበለኝስ። ያ ሰዎች አንተ ወንድሜ ጓደኛ አብሮ አሁን የተቀመጠ ሰው ያሁኑን ነው የሚያውቁ። በነገ ላይ ህይወት ላይ የሚሆነውን ነገር አያውቅም። እህቴ ስመኝ፣ አሁን ያለሽበትን condition ሴጣንም ሰውም ያውቃል። ሴጣንም ሰውም የማያውቀው condition ምኑ እንደሆነ ታውቂያለሽ? ነገሽን አያውቅም። ነገ ሌላ ቀን እንደሆነ አያውቅም። አንቺ ላይ እግዚአብሔር ነገ አዲስ ነገር እንደሚጀምር አያውቁም ሰዎች። ለዚህ ነው አንቺ ላይ የሆነ ነገር መጥቶ ሲበቅል የሚደነግጡት፣ መስፍኔ ላይ የሆነ ነገር መጥቶ happen ሲያደርግ የሚፈሩት። ለምን መሰለ? ነገም ቢያውቅ ኖሮ አይደነግጥም። ነገ መስፍኔ እንደዚህ ይሆናል። ወሮጃቻቻቻቻ ማያ ያዱና በጌታ ኢየሱስም እኔ ነገ ብዬ አልተነብይባችሁም። ከሰዓታቶች በኋላ፣ ከደቂቃ በኋላ የኔና ያንተ chapter እዚህ ጉባኤ ይቀየራል። አንተ ሰው የጩና አሜን በለኝ እባክህ። አንተማ ዛሬ ልንገርህ፣ indirect ሳይሆን direct የእግዚአብሔር ቅባት ላይ ይመጣል። ማን አንድ ሰው እጁ ከፍ አድርጎ አሜን የሚለኝ? መልእክት አለኝ እዚህ ላላችሁ ለጌታ ቤተሰቦች፣ ለምታገለግሉ፣ መታችሁ ጸጋ ለመካፈል የተሰበሰባችሁ ስሙኝ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ 2009 ሰፈሩ ላይ ያለ ሟርተኛ፣ መንደር ላይ ያለ መተተኛ ለሚጠብቅ ውድቀት፣ ለሚጠብቀው የሆነ ኪሳራ እግዚአብሔር አሳልፎ አይሰጥህም። አያያያ ጥላችሁን እስኪ ከፍ አድርጉና አሳልፎ አይሰጠኝም በሉስ። ማነው አንድ ሰው ትምህርትሽ ላይ የሚጠበቀው ውድቀት፣ በትዳርሽ ላይ የሚጠበቀው ውድቀት፣ አገልግሎትሽ ላይ የሚጠበቀው ውድቀት፣ በእውነት ነው ቤተሰብ ላይ የሚጠበቀው ውድቀት፣ ራእይ ላይ የሚጠበቀው ውድቀት፣ እጃችሁ ከፍ አድርጉና አይሆንም፣ አይሆንም፣ አይሆንም። እጃችሁ ከፍ አድርጉና አይሆንም በሉኝ ባካችሁ። የተስማማ ሰው ጮሆ አሜን ይበለኝ። አይሆንም በሉ ባካችሁ። አይሆንም በሉ ባካችሁ። አይሆንም በሉ ባካችሁ። ያማያ ቶባ ባባ ሼፓ ዛሬ ተነብያለሁ በጌታ ኢየሱስም በቆፈሩት ጉድጓድ እውነት ነው የምልሽ፣ ባዘጋጁት ሳጥን ሪያ ዋያ ሼፕራታና ማያ ምሶ ባዘጋጀልሽ ጉድጓድ ዛሬ ማታ መልእክት አለኝ ከዋናው ጣቢያ፣ በሱ ጉድጓድ ራሳቸው ይቀበራሉ። የተስማማ ሰው ጮኾ አሜን ይለኛል። አንቺ ላይ የተነገረ ንግርት፣ የስንፍና ንግርት፣ የውድቀትና የኪሳራ ንግርት፣ እስኪ እጃችሁ ከፍ አድርጉና አይሰራም አይሰራም በሉ። የመጨረሻ አይሰራም በሉ ባጋ። እኔ ዛሬ እንደዚህ ቅስፈታዊ ቅስፈታዊ ታምራት የሚሆንለት ሰው እዚህ ጉባኤ ውስጥ አያለሁ። ይሆንልኛል ይሆንልኛል የሚል አሜን ይበል። እሺ ጥላውን ከፍ አድርጉና ይሆናል በሉ አንዴ። አዎ ልውሰዳችሁ ልመልሳችሁ ወደ ተነሳበት point። እግዚአብሔር ለእስራኤል ይህን ቃል ተናገር። ምን እያለ? እንዴት እጥልሃለሁ? እንዴት እጥልሃለሁ? Come on ባካችሁ፣ እዚህ ግቢ ናችሁ? እስኪ እግዚአብሔር አይጥለኝም የሚል ሰው እጁን ያንሳ። ጠርቶ የሚጥልህ ቃልቻና ውቃቢ አይደለም እግዚአብሔር። ያ ባላምና ባላቅ የተባለ ሰውዬ ወጣና እስራኤልን ሊረግሙ አፉን ሲከፍት እንደዚህ የሚል ቃል አፉ ላይ ተቀመጠ። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እስራኤል ሆይ ድንኳንህ ምንኛ ያ ኦሮሮሮሮሮሮሮሮሮ። እኔ ልንገርህ፣ ከቻይና ከጃፓን ይሁን ተሰልፎ ይምጡልህ፣ ከህንድ ከምንም ይሁን፣ እኔ ልንገርህ፣ የጠራህ እግዚአብሔር አሳልፎ አይሰጥህም። ና ና ና ይህንን ህዝብ በእርግማን አስቁምልኝ ብሎ ሰውየው ሊረግም ሰውን ገዝቶ መጣ። ረጋሚ ሰው ገዝቶ መጣ። ያፉ ቃል የሚሰራ ሰው ገዝቶ መጣ። እስራኤል ወደ ከነዓን እንዳይደርስ፣ እስራኤል ወደ ተነገራቸው ወደ ኪዳናቸው ፍጻሜ ውስጥ እንዳይገባ፣ እስራኤል ወደ ተነገራቸው ሙላትና ወደ covenant ኣቸው ፍጻሜ እንዳይደርስ መንገድ ላይ እንዲቀር ና እስራኤል ለማረፊያ ልፈልግ በሄደ እሻ በሰዓት ላይ እስራኤልን ከፍ ያለ ጉብታ ላይ ወጥቶ ሊረግሙ ፈለጉ። መንገድ ላይ ይቅር፣ አይሳካለት፣ አይከናወንለት፣ ግራ ይግባው፣ ይቅበዝበዝ ብለህ ርገም ሲለው እግዚአብሔር እንደዚህ ያለ፣ የኪዳን ሕዝብ በእርግማን አይቆምም። ልንገርህ፣ አንተ ተራራን የሚያክል እርግማን እኔ ላይ አምጥተህ ብታከማች መሄድ ካለብኝ ነገር ከመሄድ አልጎልም። አንድ ሰው ጮሆ አሜን ይበለኝ። እና አንድ እንዲህ አለ እግዚአብሔር ለስሙ የተጠራውን ርስት እስራኤልን እንደዚህ አለ፣ ለእርግማንማ አሳልፌ አልሰጠውም አለ። እግዚአብሔር ምስክሬ፣ ዛሬ ልንገራችሁ፣ ላያችሁ ላይ የትኛውም ከሰው አፍ የወጣባችሁ እርግማን ቢሆን፣ ድንገት እናት አባት ተሳስተው ላያችሁ ላይ ያወጡባችሁ የስንፍና ቃል ቢኖር፣ ዛሬ አምላኬ እግዚአብሔር ከሰማይ ወርዶ ከላያችሁ ላይ ያራግፋል። እስቲ እግዚአብሔር ያራግፋል የሚል ጮኸ አሜን ይበለኝ። ሁለት ሐሳብ እዩ እዚህ ጋር ሆሴዕ ላይ ነቢዩ የተናገረው ሁለት ነገር ብቻ ስሙ። አንደኛው እንደዚህ አለ፣ እንዴት እጥልሃለሁ? እንዴት አሳልፌ እሰጥሃለሁ? እንዴት ነው እኔ አንተን አሳልፌ የምሰጥህ? ለዚህስ ቀጥሎ ወረድ ብላችሁ ሶስተኛ ስታነቡ ደግሞ ምን ይላል? እንደ ባድማ አድርጌ አልተውም፣ ባዶ አድርጌ አልተውም፣ እንደማላቅ አድርጌ አልተውም፣ እንደ ተራ ሰው አድርጌ አልተውም። አሜን በሉ እስኪ። ቁጥር 9 ምን ይላል? ጮክ ብላችሁ አውጁ እስኪ። ጮክ ብላችሁ አውጁ። ምን ይላል? እኔ አምላክ ነኝ እንጂ ሰው አይደለሁም። እግዚአብሔር የመጨረሻ ሲደመድም እንዲህ አለ፣ እኔ አምላክ ነኝ እንጂ ሰው። አጠገባችሁ ያለውን ሰው ጨብጡልኝ እዛው እስኪ፣ ወይም ገፋ አድርጉትና እግዚአብሔር አምላክ ነው እንጂ ሰው አይደለም በሉት። አይ በደንብ ገፋ አድርጉትና እግዚአብሔር በሉት አምላክ ከሆነ አሳልፎ አይሰጥህም። ኤርሚያስ አንድ ጊዜ ሲናገር እንደዚህ አለ። የላቦራ ሼፕራዳናማያሾ የሰላሜ ሰዎች ሳይቀሩ መውደቄን ይጠባበቃሉ። እግዚአብሔር አንተ ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነህ እያለ ሲናገር ታያላችሁ። ግን የምን አይነት ሰዎች ይላል? የሰላሜ ሰዎች ምኔን ይጠብቃሉ? መውደቄን ይጠብቃሉ። አንተ እግዚአብሔር ግን እንደ ኃያልና እንደ ጨካኝ ልታድነኝ ልትዋጋልኝ ከኔ ጋር ነህ እያለ ይናገርና ምን ማለት ነው? የሰላሜ ሰዎች ማለት ሻይ ቡና እያሉ ወዳጄ ወንድሜ አይስክሬም በሆነ ምላስ አብሮ እየተቀመጡ በተወደቀ በተፈጠፈጠ በተዋረደ የሚሉ። ለዚህ ነው እግዚአብሔር ሰው አይደለም አምላክ ነው እንጂ ያለው ነብዩ። ሰዎች አብልቷችሁ መልሶ ያሟቸዋል። አልብሷችሁ መልሶ ምን ይሏቸዋል? ይገመግሟቸዋል። ምን እያሉ? አየ እኔ እኮ ነው ያለበስኳት፣ አየ እኔ እኮ ነው ያበላሁት፣ አየ በእኔ እጅ እኮ ነው ሰው የሆነው። አንድ ጊዜ አንድ ጥያቄ ልጠይቃችሁ። እግዚአብሔር ከጠራችሁ ቀን ጀምሮ ወቅሷችሁ ያውቃል? ዛሬ እውነት እነግራችኋለሁ፣ የጠራችሁ እግዚአብሔር አሳልፎ አይሰጣችሁ። አንድ ሰው ጮሆ አሜን ይበል። ኢያሱ መጽሐፍ ምዕራፍ 1 ቁጥር 3 ቁጥር 2 ባሪያዬ ሙሴ ሞቷልና አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ምን በል ተሻገሩ። ለሙሴም እንደነገርኩ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ላንተ ምን ብያለሁ? ሰጥቼሃለሁ እያለ ከተናገረው በኋላ ቁጥር 5 ላይ እንደዚህ ይላል፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁም ካንተ ጋር እሆናለሁ። ቀጥሎስ ጮክ በሉና ከኔ ጋር አውጅ። እሱ ቀጥሎ ምን ይላል? አልጥልህም በሉ እስኪ አልጥልህም አልተውም፣ ለአባቶች እሰጣለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን እጅግ በርታ፣ ባሪያዬ ሙሴ ያዘዘውን የሕጉን ሁሉ ጠብቅ አድርግ እያለ ደጋግሞ ይናገርና ይላል አልጥልህም አሳልፌ ምን አልልህም እያለው ነው እግዚአብሔር ኢያሱን አልሰጥህም። እግዚአብሔር ለኢያሱ እንዲህ መጥቶ በፍርሃት ውስጥ በነበረ ሰዓት ላይ መሪያችን ፊተኛ የሆነ ሙሴ አርፏል። ይህን ታላቅ ሕዝብ፣ ይህ የኪዳን ሕዝብ፣ ይህ ከባድን ሕዝብ እንዴት ይዤ እመራለሁ ሲል መጣና እግዚአብሔር እንደዚህ አለ፣ በል እንግዲህ ባሪያዬ ሙሴ ሞቷልና አንተ ይህንን ሕዝብ ዮርዳኖስን ይዘህ ምን አድርግ አሻግር። ቀጥሎስ አልጥልህም። እስኪ እግዚአብሔር አይጥለኝም በሉ። ኢያሱ በዚህ ሰዓት ላይ ስለ አመራር የሚያውቀው ነገር የለም። እስራኤል የሚባለውን ሕዝብ መምራት ከባድ ነው። መምራቱ አንደኛ የተሰጠው ኃላፊነት ምንድነው? ይህንን ሕዝብ ይዘህ ዮርዳኖስን ታሻግራለህ። ምን ነው ቀጥ ያለ መንገድ እንኳን ቢሆን ባህርን ይዘህ ታሻግራለህ። እንዴት ይዤ አሻግራለሁ? ያኔማ ሙሴ ስለነበረ ተሻግሯል። አሁን እንዴት አድርጌ አሻግራለሁ? No no no፣ አይዞህ፣ አትፍራ፣ አልጥልህም፣ አልተውም፣ ጽና፣ በርታ። እግዚአብሔር ምስክሬ ነው የምላችሁ። ዛሬ እግዚአብሔር ያለኝ አንደኛው ምንድነው? ሕዝቤን ወደ ማዶ ይዤ አሻግራለሁ ነው ያለኝ። ያው ከቀኝ ከግራ የሚወረወረውን ፍላጻ ቀስት ከለል ያደርግህና ሸፈን ያደርግህና ወደ ተነገረልህ ጥግ እግዚአብሔር ይዞ ይወጣል። እስኪ የተስማማ ሰው እግዚአብሔር ይዞኝ ይወጣል የሚል አሜን ይበለኝ። ኢያሱ ዙሪያ ያሉ ነገሮች ጥሩ ዜና አይደለም እያወሩ ያሉት። ድፍን እስራኤል ለሙሴ ቁጭ ብሎ እያለቀሰ እያለ፣ ሁለተኛ ስለ አመራር የሚያውቀው ነገር የለም። ገና የመጀመሪያው ነው ሹመቱ። እግዚአብሔር ግን እንደዚህ ያለው፣ የመጀመሪያ ሹመትም ቢሆን፣ ገና ወጣትም ብትሆን፣ ፊት ለፊት ላይ ዮርዳኖስ ቢገተርም አለ፣ ለምትፈራው ነገር ሁሉ አሳልፌ ምን አልልህም አለው፣ አልሰጥም። እኔ እግዚአብሔር ከፊትህ እወጣለሁ፣ ከሙሴ ጋር እንደነበርኩ ካንተ ጋር። እግዚአብሔርን ምን ትሉታላችሁ? ዛሬ ትላንት ያን ባህር ያስማይ ያንን ምድረ በዳ የመራ እግዚአብሔር፣ ትላንት ያንን ቀይ ባህር የከፈለልህ እግዚአብሔር ዛሬም ፊት ለፊት ላይ አፍጥጦ የመጣውን ዮርዳኖስን በእውነት ከፍሎ ያሻግርሃል። አራ ጉዶንኩ እኮ አለቀልኝ፣ አበቃልኝ፣ አከተመልኝ ምትይው ጉዳይ ምንድን ነው? የጠራሽ እግዚአብሔር ለከበበሽና ፊት ለፊትሽ ላይ ተገትሮ ለቆመው ዮርዳኖስ እግዚአብሔር ቃል አለው። እኔ ዛሬ ልንገራችሁ፣ ወደ እናንተ ልመልስ ይህንን ቃል። ምንድነው ዛሬ ዮርዳኖስ ሆኖ ፊታችሁ የቆመው? ምንድነው ትጥቃችሁን ያስፈታው? ምንድነው ጉልበታችሁን ያብረከረከ ጉዳይ? ምንድነው ነፍሳችሁን ያዛለ ነገር? ምንድነው ዛሬ ቤታችሁን እያመሰ ያለው ነገር? ጌታዬ ምስክሬ፣ ዛሬ ማታ እዚህ ግቢ ይደመደማል። እግዚአብሔር እንዲህ አለኝ፣ እናንተ እዚህ ግቢ ተቀምጣችሁ ነገራችሁ ቤታችሁ ውስጥ ቤታችሁ ያለ የታመመ የታሰረ፣ በእውነት እልሻለሁ፣ እኔ ነቢይ እግዚአብሔር አምላክ የሰጠኝ መልእክት ይሄ ነው። እዚህ ቁጭ ብለሽ ያንቺ ነገር ቤት ሆኖ ተሰርቶ ትሰሚያለሽ። የሰማኝ ሰው ካለ እጁ ከፍ አድርጎ አሜን፣ አሜን፣ አሜን። ባያያያያ እስቲ እጃችሁ ከፍ አድርጉና ሰላም ነው በሉ አንዴ።